ሰላም፣ ከሁሉ ፊልም ነን። ዛሬ ሲንደሬላ የተሰኘውን አፈ ታሪክ የሆነውን የፍቅር ድራማ ዘውግ ያለውን ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግና የደውል ምልክቷን በመጫን እንደ ሁልጊዜው እስከ መጨረሻው አብራችሁን ቆዩ። ፊልሙ ሲጀምር በዛፎችና በአረንጓዴ ገጽታ የተከበበውን የቤተሰብ ቤት እናያለን። በውስጡ ደስተኛና የሚያምር ቤተሰብ አለ። ይህ ደስተኛ ቤተሰብ ጥቂት አባላት ብቻ ያሉት ሲሆን ኤላ፣ ቤተሰቦቿና ጥቂት አገልጋዮቻቸው ናቸው። አሳዛኙ ወቅት የሚጀምረው የኤላ እናት መታመም ስትጀምር ነበር። ይህ ጊዜ ለታዳጊዋ ኤላ ትልቅ ለውጥ ነበር። እናቷ ሁሌም ደግ እንድትሆንና ሁሉንም ነገር በድፍረት እንድትጋፈጥ ትመክራታለች። ነገሮች ለኤላና ለአባቷ በጣም ፈታኝ እየሆኑ ነበር። ቢሆንም ሁኔታውን ይቀበላሉ። እንደ ቀድሞ ሕይወታቸውን ለመኖር ይሞክራሉ። ከእናቷ ሞት በኋላ ኤላ ከአባቷ ጋር እጅግ ትቀራረባለች። አባቷ ኃላፊነት ወስዶ እንደ እናቷ በደንብ ይንከባከባታል። ጊዜው አልፎ ኤላ ትልቅ ሰው ትሆናለች። በድጋሜ በኤላ ሕይወት ውስጥ ሌላ ከባድ ጊዜ ይጀምራል። አባቷ ሁለተኛ ሚስቱን ወደ ቤት ያመጣታል። እሷም ባሏ የሞተባት ሴት ነበረች። ሌዲ ትሬመን ትባላለች። አዛውንት ግን ዘመናዊ ሴት ናት። የኤላን አባት አግብታ ወደ እነሱ ቤት ከሁለት ልጆቿ ጋር በዚያ ለመኖር መጥታለች። ኤላ ልትቀይራቸው በማትችላቸው ዘመዶቿ ደስተኛ አልነበረችም። በዚህ ሁኔታ እራሷን አላዘጋጀችም ነበር፣ ምክንያቱም አባቷ እቅድ እንደነበረው አልነገራትም። ቢሆንም የእናቷ ምክር በማስታወስ ለአባቷ ደስታ ስትል ሁሉንም ትቀበላለች። እነሱንም ተቀብላ በሙሉ ልቧ ትወዳቸዋለች። ሌዲ ትሬመን ደፋርና ተንኮለኛ ሴት ነበረች። ወደ ቤት ስትገባ ሁሉንም ነገር በራሷ መቆጣጠር ትጀምራለች። ለራሷ የእንኳን ደህና መጣችሁ ድግስ አዘጋጅታ ጓደኞቿን ትጋብዛለች። ያለምንም ሀፍረት ማውራት፣ መጫወት፣ መሳቅ፣ መብላትና መጠጣት ይጀምራሉ። በጊዜው ማንም ስለ ኤላ ግድ አልነበረውም። ወደ ስብሰባቸው እንኳን እንድትቀላቀል አልፈለጉም። ሁኔታውን ስትረዳ ጥላቸው ወደ እንስሳት ጓደኞቿ ትሄዳለች። ከእነሱ ጋር መጫወት ትጀምራለች። ነገር ግን ስሜቷን መቆጣጠር አቅቷት ወደ አባቷ የስራ ክፍል ትሄዳለች። ስትገባ አባቷ በቀጣዩ ቀን የንግዱ ጉዞ ስላለው እንደሚሄድ ይነግራታል። ኤላ ማልቀስ ትጀምራለች። ሁለቱም ስሜታዊ ሆነው ይተቃቀፋሉ። የኤላ እንጀራ እናት በሁለቱ መካከል ያለውን ስሜታዊ ጠንካራ ትስስር ትመለከታለች። ይህም በልጁ ላይ እንድትቀና ያደርጋታል። በራሷና በልጆቿ ላይ ስጋት ያድርባታል። ኤላ ለሴት ልጆቿ የወደፊት እንቅፋት ልትሆን እንደምትችል ታስባለች። የኤላ አባት ጊዜውን፣ ፍቅሩን፣ ገንዘቡን ለእሷ ብቻ እንደሚተው አስባ ሁሉንም ከኤላ ለመውሰድ ትወስናለች። በማግስቱ ጠዋት የኤላ አባት ይሄዳል። በድንገት እንጀራ እናቷ በኤላ ላይ ያላትን ባህሪ ትቀይራለች። ጨካኝ እንጀራ እናት ትሆንባታለች። ክፍሏን ለእሷ ልጆች ለቃ ወደ ሰገነቱ እንድትወጣ ታዛታለች። ይህ ጊዜ ለኤላ በጣም አስቸጋሪ ነበር። ትዝታዎቿ፣ ንብረቶቿ በዛ ክፍል ነበሩ። አሁን ግን ማንም የሚደግፋት ስለሌለ በሀዘኔታ ክፍሉን ለቃ ወደ ሰገነቱ ትወጣለች። በዚህ ዓለም እንደ ኤላ ያሉ ሰዎች ጥቂት ናቸው። በእያንዳንዱ አዎንታዊ ሁኔታ ውስጥ ሆነው እንዴት መረጋጋት እንደሚችሉ ያውቃሉ። ኤላ በሰገነቱ ላይ ያሉትን እቃዎች ለማረፊያ እንዲመቹ አድርጋ ታዘጋጃቸዋለች። ከትናንሽ እንስሳት ጓደኞቿ ጋር በደስታ መጫወት፣ ማውራት፣ መኖር ትጀምራለች። የእንጀራ እናቷንና እህቶቿን ደጋግማ ስለማታገኛቸው በዚያ መኖር ለእሷ ጥሩ እንደሆነ ታስባለች። ነገር ግን የእንጀራ እናትና እህቶቿ ጎበዝ እንደሆነች እየተናገሩ ቤት ውስጥ ያለውን ስራ በሙሉ እንድትሰራ ያደርጓታል። ለእሷ ምንም ክብር ሳይሰጡ እንደ ሰራተኛ እያዩት ነበር። ህይወት ለኤላ አስቸጋሪ ሆኗል። እየደከመች ነው። ነገር ግን አባቷ ሲመለስ ሁሉም ወደ ነበረበት እንደሚመለስ ተስፋ ታደርጋለች። አንድ ቀን በራቸውን ስትከፍት አገልጋያቸው እያለቀሰ ቆሟል። ከኤላ አባት ጋር ለንግድ ጉዞ አብሮ የሄደው ሰው ነበር። የአባቷ ሞት ለኤላ ያረዳታል። ከንግድ ጉዞቸው ሲመለሱ መንገድ ላይ ታሞ እንደሞተ ይነግራታል። ለኤላ በጣም አስደንጋጭ ዜና ነው። ጆሮዋን ማመን አልቻለችም። ህይወቷ አብቅቷል። በዙሪያዋ ጨለማ ነው የሚታያት። ምንም መጠለያ አልነበራትም። ከዚህ በኋላ ከእንጀራ እናትና እህቶቿ ጥላቻ ጋር ቀሪውን ህይወቷን ተጋፍጣ ማሳለፍ አለባት። አሁን ኤላ ሁሉንም የቤት ስራ ስለምታከናውን ሴትየዋ አገልጋዮቿን ታባረራቸዋለች። ለእነሱ ተጨማሪ ገንዘብ መክፈል አልፈለገችም። ኤላ ሀዘንና ውጥረት ውስጥ ነበረች። ምክንያቱም ለአገልጋዮቿ ጥልቅ ስሜት ስለነበራት ነው። ሴትየዋ ሁሉንም ሸክሞችና የቤቱን ኃላፊነት በኤላ ትከሻ ላይ አስቀምጣለች። ማብሰል፣ ማጽዳት፣ ልብስ ማጠብ፣ ሳህኖችን ማጠብ የነበረባት ኤላ ነች። ለራሷ የምትበላውም ሆነ ከእንስሳቶቿ ጋር የምትጋራው የእነሱን ትራፊ ብቻ ነበር። ክረምቱ ሲመጣ ሁኔታው ይብሳል። ጣሪያው በጣም ከመቀዝቀዙ የተነሳ ለመተኛት ይከብዳታል። የቀዝቃዛው ሰገነት ብርድ ኤላን ከኩሽና ወለል ላይ እንድተኛ ያደርጋታል። እሳቱ አጠገብ በመተኛቷ ምክንያት የኤላ ቆንጆ ፊት መጥቆር ይጀምራል። በሁሉም የተበሳጨችው ኤላ ፈረሷን በመጋለብ ከቤት ርቃ ወደ ጫካ መሄድ ትጀምራለች። ጫካ ውስጥ እንደገባች በልዑልና በሰራዊቱ ሊታደን የሚገባው ድኩላ ፊቷ ታያለች።
ኤላ እንዳትደነግጥ ወደ ሚዳቋ ትጮኻለች። በተመሳሳይ ጊዜ ፈረሷ ከቁጥጥር ውጭ ሆኖ መሮጥ ይጀምራል። በፈረስ ላይ ያለው ልዑል ኤላን ለማትረፍ ይቀርባል። ቤተ መንግስት ውስጥ የልዑል አገልጋይ እንደሆነ ይነግራታል። አብሮ ትንሽ ካወሩ በኋላ ጥሩ ጊዜ ያሳልፋሉ። ብዙም ሳይቆይ ኤላ ማንነቷን ሳትነግረው ጥላው ትሄዳለች። በማግስቱ ንጉሱ ይታመማል። ልዑሉን ጠርቶ በቶሎ ማግባት እንዳለበት ይነግረዋል። የመጨረሻ ምኞቱ እሱን ንጉስ ሆኖ ማየት ነው። ንጉሱ በንጉሳዊው ድግስ ላይ ልዕልት እንዲመርጥ ጠየቀው። ይህን ተከትሎ ልዑሉ ሁሉም ዜጋ ወደ ድግሱ መጋበዝ እንዳለበት ይነግራቸዋል። ልዑሉ ኤላን ፈልጎ ለማግባት አስቦ ነው። በማግስቱ የልዑሉ ሰዎች በገበያ ላሉት ሰዎች በሙሉ ያሳውቃሉ። ሀብታሞችና ድሆችን ጨምሮ ሁሉም ዜጎች ወደ ንጉሳዊ ድግስ ይጋበዛሉ። ይህ ዜና ለተራው ሕዝብ አስገራሚ ነበር። ኤላ በዚያ ተገኝታ ነበር። ወደ ቤት ሄዳ ስለ ግብዣው በደስታ ለእንጀራ እናትና እህቶቿ ትነግራቸዋለች። እናቷ በድንገት ንጉሱን ማግኘት እንደምትችል ታስባለች። በሚያሳዝን ሁኔታ እንጀራ እናቷ እሷን ችላ ብላ ወደ ልጆቿ በጉጉት ትሮጣለች። ከሁለት አንዳቸውን ልዑል ካገባ ሕይወታቸው በሙሉ እንደሚቀየርና ቤተ መንግስቱን በሙሉ እንደምትገዛ አስባ ትናገራለች። ትዕይንቱ በቤተ መንግስት ውስጥ ወዳለው ልዑል ይሄዳል። ልዑሉ ደጋግሞ ስለ ኤላ እያሰበ ሀሳቡን መሰብሰብ አቅቶታል። ካፕቴኑ በስራው ላይ እያተኮረ እንዳልሆነ ያስተውላል። ቢሆንም ልዑሉ በአባቱ ውሳኔ ተጨንቋል። በነ ኤላ ቤት ዝግጅቱ ተጀምሯል። የእንጀራ እናቷ በልጆቿ አለባበስ ላይ አተኩራ ነበር። አዳዲስና ውድ የሆኑ ቀሚሶችን ገዝታላቸዋለች። ለኤላ ግን ምንም አልነበረም። ሴት ልጆቿን በንጉሳዊ ድግስ ላይ በሚያምር ሁኔታ እንዲጨፍሩ ታስተምራቸዋለች። ኤላ ተጨንቃለች። ድግሱ ላይ ልዑሉን ማግኘት ፈልጋለች። ስለሱ እያሰበች የእናቷን ቀሚስ ለእሷ እንዲሆን አድርጋ ታበጀዋለች። በመጨረሻም ሰዓቱ ደርሷል። ሁሉም እየጠበቁት ነበር። ሌዲ ትሬመን እና ልጆቿ የሚያምር ቀሚስ ለብሰው ወደ ድግሱ ለመሄድ ተዘጋጅተዋል። ኤላ የሟች እናቷን ሮዝ ቀሚስ ለብሳ ከሰገነቱ ትወርዳለች። ሲያዩ እየሳቁ ያሾፉባታል። ትሬመን ልብሷን በጥላቻ ትቀዳለች። ድግሱ ላይ እንዳትገኝ ምንም እድል አልሰጠቻትም። ኤላ በኩሬው አቅራቢያ ማልቀስ ትጀምራለች። ከዚያም እያለቀሰች ወደ ጓሮ ትዞራለች። በዚያ አሮጊት ሴት ነበረች። ሴትዮዋ ወተት እንድትሰጣት ስትጠይቃት ወዲያው ኤላ በሰሃን ወተቱን ትሰጣታለች። በድንገት አሮጊቷ ሴትዮ ወደ ቆንጆ ሴት ትለወጣለች። ያቺ ሴት ለኤላ የተረት ተረት እናት እንደሆነች ትነግራታለች። አስማቷን ለማየት እንድትጠብቅ ነግራት ወዲያው ዱባውን ወደ ሰረገላ፣ አይጦቹን ወደ ፈረስ፣ እንሽላሊቶቹን ወደ ሰው፣ ዳክየውንም ወደ ሰው ትለውጣቸዋለች። ከዚያም ለኤላ የሚያምር ቀሚስ ታለብሳታለች። ጫማዋን አስተውላ ወደ መስታወትና አንጸባራቂ ጫማ ትቀይረዋለች። ከእኩለ ሌሊት በፊት መመለስ እንዳለባት አስጠንቅቃት ካረፈደች ሁሉም ነገር ወደ ቀድሞ ቅርጽ እንደሚመለስ ትነግራታለች። የእንጀራ ቤተሰቦቿ እንዳያውቋት አስማት በፊቷ ላይ ታደርግባታለች። ድግሱ ላይ ሁሉም ቀድሞ ደርሷል። ሁሉም ሴት ልዕልት ለመሆን ቀርቧል። ልዑሉ ግን ማንም ላይ ፍላጎት አልነበረውም። ምክንያቱም ኤላን እየጠበቀ ስለነበር ነው። በመጨረሻም ንጉሱን ለማስደሰት ልዑሉ ልዕልቷን ከሱ ጋር እንድትጨፍር ይጋብዛል። ድግሱ በሙሉ የጀመረው ኤላ በዚያ ስትደርስ ነበር። መግቢያዋ በጣም የሚያምር ስለነበር ስትገባ ሁሉም ያያታል። ሞገሷን አከበሩ። የልዑሉም ደስታ ምንም ቅድመ ሁኔታ አልነበረውም። ለሁለቱ ጥንዶች ሁሉም መንገዱን ይለቃል። ኤላ ተገርማ ለምን እንደዚህ እንደሚያዩት ስትጠይቀው ልዑሉ የእሷን ውበት እየተመለከቱ እንደሆነ ይነግራታል። ኤላን ይዟት ወጥቶ ሚስጥራዊ ወደ ሆነው የአትክልት ስፍራ ይወስዳታል። በዚያ ዥዋዥዌ እንድትጫወት ይጋብዛታል። አብረው ይዝናናሉ። ልዑሉ በተመሳሳይ ጊዜ ኤላን ስለ ማንነቷ ሲጠይቃት እኩለ ሌሊት መድረሱን አስተውላ ጋሪዋ ወዳለበት መሮጥ ትጀምራለች። ልዑሉ እሷን ለማስቆም ከኤላ ጀርባ እየሮጠ ነበር፣ ነገር ግን አልቻለም። በመጨረሻም ኤላ ከቤተ መንግስቱ በፍጥነት በመሮጥ ታመልጣለች። በመንገድ ላይ እኩለ ሌሊት ሲሆን ሁሉም ነገር ወደ መደበኛ ቅርጽ ይመለሳል። ከዚያም ኤላ እየተራመደች በእግሯ ትሄዳለች። በሰገነት ውስጥ አንዱን ጫማዋን ትደብቀዋለች። አንደኛው በቤተ መንግስት ውስጥ ስትጣደፍ ጥላው ነበር የወጣችው። በሌላ በኩል ንጉሱ በጠና ታሟል። አባቱ የመረጣትን ሴት እንዲያገባ ይፈቅድለታል። ልዑሉ ይህን ሲሰማ በጣም ደስተኛ ይሆናል። አሁን የልዑሉ ሰራዊት እግሯ ከቀረው ጫማ ጋር የሚስማማ ሴት መፈለግ ይጀምራል። ወደ እያንዳንዱ ቤት እየሄዱ ጫማውን ይሞክራሉ። የከተማው ሴት በሙሉ ይህን ጫማ ሞከረው፣ ነገር ግን የሚሆነው አልተገኘም። የመጨረሻው ቤት የእመቤት ትሬመን ነበር። ኤላን ሰገነቱ ላይ እንዳትወጣ ቆልፋባታለች። ወታደሮቹ የልጆቿን እግር ለክተው ካረጋገጡ በኋላ ሲመለሱ በድንገት የጣሪያው መስኮት ተከፍቶ የኤላ የተዋበ ድምፅ በመስኮቱ ይፈሳል። ልዑሉ ከሰራዊቱ አባላት ውስጥ ነበር። መቶ አለቃውን ወደ ሰገነት ሄዶ እንዲፈትሽ ያዘዋል። ከብዙ ተጋድሎ በኋላ ኤላን በዚያ አግኝቶ ጫማውን በእጁ ያጠልቅላታል። ወዲያው ወደ ቤተ መንግስት ወስዷት ሰርጋቸው በዚያ ይሆናል።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።